አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞች ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ የሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው የኔ ውዶች። እንዲሁም ደግሞ ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁኝ የኔ ማሮች። እና እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ በያላችሁበት ማለት ነው። እና እንደተለመደው በሌላ ቪዲዮ ብቅ ብያለሁኝ ማለት ነው። ዛሬ like share እያረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ የኔ ውዶች family ዎቼ። እንደ አውሮፓውያን አቆጣጠር በ1071 በቱርኮችና በሮማውያን መካከል ወደ ተደረገው የማላዝጊርት ጦርነት ከመምራቱ በፊት ሱልጣን አልፐርስላን ነጭ የሆነ ንጹህ ጨርቅ በእጁ ይዞ እንዲህ አለ። ሻሂድ ለመሆን ልባዊ ምኞቴን ለማሳካት ይህ ከፈኔ ነው። ወደ ጦርነት ልዘምት ነው። ሁለት መልካም እድሎች አንዱን አላጣም። ወይ አሸንፍና በድል እመለሳለሁ፣ ካልሆነም ደግሞ ሰማዕት ሁኜ ጀነት እገባለሁ። ከእኔ ጋር መሆን የምትፈልጉም ይህንን ሀሳብ በልባችሁ አስቀምጡ። በዚህ ጦርነት መካፈል የማትፈልጉ ደግሞ መሄድ ትችላላችሁ። ዛሬ ምንም አይነት ትዕዛዝ የሚሰጣችሁ ሱልጣን እዚህ አይገኝም። እንዲሁም ለመታዘዝ የሚፈልግ ወታደርም መኖር የለበትም። ዛሬ እኔ ከእናንተ መካከል እንደ አንዱ ስለሆንኩ ከእናንተ ጋር የምዘምት ወታደር ነኝ። ከእኔ ጋር በመሄድ ስትዋጉ የተገደላችሁ ነፍሳችሁን ለአላህ ሰጥታችኋልና ሰማዕታት ትሆናላችሁ። ሆኖም ግን ሞት ሳያገኛችሁ ድል በማድረግ የተመለሳችሁ ጀግኖች ናችሁ። እኛን ትታችሁ ወደ ቤታችሁ የምትገቡ ግን መመለሻችሁ ውርደትና የጀሃነም እሳት መሆኑን እወቁ። ይህን የመሰለ ኢኽላስ የነበረው ሱልጣን አልፐርስላን ከእርሱ 5 እጅ የሚበልጥ ሰራዊት ይዞ ይጠብቀው የነበረውን ሮማዊ ጄኔራል ድል አደረገው። ድል ያደረገው ጄኔራሉን አንተ በኔ ቦታ ብትሆን ምን ታደርጋለህ ብሎ ሱልጣን አልፐርስላን ይጠይቀዋል። አውሬ እንጂ ለሰው መቀመጫ አድርጌ እንዲገድልህ ነበር ይለዋል ጄኔራሉ። ሱልጣን አልፐርስላን ግን እኔ ግን ቂም ተበቃይ አይደለሁም ብሎ በነፃ ይለቀዋል። ግን ሱልጣን አልፐርስላን የሰጠውን ምህረት የእሱ ወገኖች ግን አልሰጡትም። አዋርድህናል ብለው ዓይኑን አጥፍተው የሞቱ መንስኤ ሆኑበት። እውነተኛውን መድህን የሚያገኙት ንያቸውን ከልባቸው አስተካክለው የተነሱት ኢኽላሳቸውን ያሳመሩ ብቻ ናቸው። ይሁን እንጂ ኢኽላስ ያላቸው ሰዎች ምንጊዜም ቢሆን ለአደጋ የተጋለጡ ናቸውና ታላቁ የኢስላም አዛዥ ሱልጣን አልፐርስላንም ይህ አይነት አደጋ አልቀረለትም ነበር። በ1072 እንደ አውሮፓውያን አቆጣጠር የማላዚያቱን ድል ካጣጣመ በኋላ ፊቱን ያዞረው ወደ ማሽነሩሸር ዘመቻ ነበር። ከእርሱ ጋር አብረው የተሰለፉ ብዙ ጀግኖች ነበሩ። ከእሱ ጋር አብረው የተሰለፉ ብዙ ጀግኖች ነበሩ። አንድ ምሽግ ከበበ። ገና ዘመቻውን እዳር ማድረስ ሳይችል በአንድ ሙናፊቅ ሸፍጥ በጩቤ ተወጋ።
ገዳዩን የእርሱ ወታደሮች ወዲያው ሲገድሉት፣ አልፕ አርስላን ግን ክፉኛ እንደቆሰለ ለጊዜው ቢተርፍም በ1072 ጥቅምት 25 ቀን በዚሁ አደጋ ሳቢያ ከጌታው ጋር ተገናኘ። ከመሞቱ በፊት የሚከተሉትን ቃላት ተናግሮ ነበር። ከጠላት ጋር በምገጥምበት ጊዜ ልቅና ባለው ጌታ አላህ የምጠጋ ስሆን እርዳታውን ይስጠኝ ዘንድም እለምነዋለሁ። ትናንት ግን እንደ ተራራ ስወጣ ከሰራዊቴ ብዛት የተነሳ ተራራው ከስሬ ያለ እስከሚመስለኝ ድረስ ክፉኛ ኩራት ተሰማኝ። በልቤም ውስጥ እንዲህ የሚል ሀሳብ መጣብኝ። እኔ የዚህ ዓለም መሪ ነኝ፣ ከእንግዲህ ማን ነው የሚያሸንፈኝ? በዚህ ሁኔታዬ ምክንያት ኃያሉ አላህ ከባሪያዎቹ መካከል መጥፎ በሆነው ሰው አማካኝነት እነሆ ቅጣቴን ሰጠኝ። ይህ መሰለ ሀሳብ በልቤ በማሳደሬ ይምረኝ ዘንድ አላህን እለምነዋለሁ። እንዲሁም ባለፉት ጊዜያት የሰራኋቸውን ስህተቶችንና ኃጢአቶችን ይቅር እንዲለኝ እማጸነዋለሁ። ከአላህ በስተቀር የሚያመልኩት ጌታ የለም። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ ወደማይቀረው አሄራ ሄደ። ነብዩ ሙሐመድ የአላህ መልእክተኛ ናቸው ብሎ ወደማይቀረው አሄራ ሄደ። እና የኔ ውዶች like፣ share፣ subscribe እያረጋችሁ ማለት ነው አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ የኔ ማሮች። እና የዛሬውን ቪዲዮዬን በዚህ አጠናቅቄያለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።